በዚህ የጤና ትምህርታችን ላይ የኩላሊት በሽታ ካለባችሁ ፈጽሞ መመገብ የሌለባችሁን 16 ምግቦችን በስፋት ዘርዝሬ እነግራችኋለሁኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች ጠቃሚ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ኩላሊቶቻችሁ ብዙ ጠቃሚ ተግባራትን የሚያከናውኑ አካላቶች ናቸው። ደምን የማጣራት፣ ቆሻሻን በሽንት የማስወገድ፣ ሆርሞኖችን ለማምረት፣ ማዕድናትን የማመጣጠንና የፈሳሽ ሚዛንን የመጠበቅ ኃላፊነት አለባቸው። ለኩላሊት በሽታዎች የሚያጋልጡ በርካታ ምክንያቶች አሉ። በጣም የተለመዱትና ዋነኞቹ ያልተስተካከለ የደም ስኳርና ከፍተኛ የደም ግፊት ናቸው። የአልኮል ሱሰኝነት፣ የልብ ህመም፣ የሄፓታይተስ ሲ እና HIV ም ቁጥጥር ካልተደረገበት የኩላሊት በሽታ መንስኤዎች ናቸው። ኩላሊቶቻችሁ ሲጎዱና በትክክል መስራት ሲያቅታቸው ፈሳሽ በሰውነት ውስጥ ሊከማችና ቆሻሻ በደም ውስጥ ሊከማች ይችላል። ነገር ግን በአመጋገባችሁ ላይ የተወሰኑ ምግቦችን ማስወገድ ወይም መገደብ በደም ውስጥ ያለውን የቆሻሻ ክምችትን ለመቀነስ፣ የኩላሊት ስራን ለማሻሻልና ተጨማሪ ጉዳት እንዳይደርስ ለመከላከል ይረዳል። ስለዚህ ተመልካቾቼ፣ የኩላሊት በሽታ ካለባችሁ አመጋገባችሁ ጤናማ ከሆነ የኩላሊታችሁን ተግባር ሊያሻሽልና ተጨማሪ ችግሮችን ለመቀነስ ይረዳል። እንዲሁም ደግሞ አመጋገባችሁን ካላወቃችሁ በደማችሁ ውስጥ ቆሻሻ ሊከማችና ለኩላሊታችሁ ተጨማሪ ጫናና ስራ ስለሚፈጥር ህመሙ እየከበደ እና የከፋ ደረጃም ሊደርስ ይችላል። የምትመገቡት የምግብ አይነቶችና የምግብ ገደቦች እንደ የኩላሊት በሽታው ደረጃ ይለያያሉ። ለምሳሌ ስር የሰደደ የኩላሊት በሽታ ወይም ደግሞ chronic kidney disease የመጀመሪያ ደረጃ ላይ ያሉ ሰዎች የመጀመሪያ ደረጃ የኩላሊት በሽታ ካለባቸው ወይም የኩላሊት ውድቀት ወይም አለመስራት ከገጠማቸው ሰዎች የተለየ የአመጋገብ ገደቦች ይኖራቸዋል። የመጨረሻ ደረጃ የኩላሊት በሽታ ያለባቸው ሰዎች ወይም ደግሞ እጥበት ወይም dialysis የሚያስፈልጋቸው ሰዎች የተለዩ የአመጋገብ ገደቦች ይኖራቸዋል። በመጨረሻ ደረጃ ላይ ያሉ የኩላሊት ህመም ያለባቸው ሰዎች አንዳንድ ኬሚካሎች ወይም ንጥረ ነገሮች በደም ውስጥ እንዳይከማቹ ለኩላሊት ተስማሚ የሆነ አመጋገብን መከተል አለባቸው። ስር የሰደደ የኩላሊት በሽታ ያለባቸው ሰዎች ኩላሊቶቻቸው ከመጠን በላይ ሶዲየም ወይም ደግሞ ጨውን፣ ፖታሲየም ወይም ፎስፈረስን በበቂ ሁኔታ ማስወገድ አይችሉም። ስለዚህ እነዚህን ማዕድናት ከልክ በላይ ከወሰዳችሁ ከፍተኛ አደጋ ላይ ይጥላችኋል። ስለዚህ አሁን ደግሜ ልንገራችሁ፣ አስታውሱ። የኩላሊት በሽታ ካለባችሁ መገደብ ያለባችሁ የምግብ አይነቶች በምን የበለጸጉ ናቸው? ከፍተኛ ሶዲየም ወይም ጨው ያላቸው፣ ከፍተኛ ፖታሲየምና ፎስፈረስን የሚይዙ ከሆነ እነዚህን ምግቦች ጎጂ ስለሆኑ ማስወገድ አለባችሁ። ለኩላሊት ተስማሚ የሆነ አመጋገብ አብዛኛውን ጊዜ ሶዲየም በቀን ከ2300 ሚሊግራም በታች እንዲሆን እንዲሁም የፖታሲየምና ፎስፈረስ አወሳሰድን መገደብ አለባችሁ። የተጎዱ ኩላሊት የፕሮቲን ሜታቦሊዝምን ቆሻሻ በማጣራት ላይ ችግር ሊገጥማቸው ይችላል። ስለዚህ በሁሉም ደረጃዎች ስር የሰደደ የኩላሊት በሽታ ያለባቸው ሰዎች በአመጋገባቸው ውስጥ ያለውን የፕሮቲን መጠን መወሰን አለባቸው። ስለዚህ የኩላሊት በሽታ ካለባችሁ ማስወገድ ያለባችሁ ምግቦች አሉ። እነዚህን ምግቦች አሁን በዝርዝር እነግራችኋለሁ። ማስወገድ ያለባችሁ ምግቦች በምን የበለጸጉ ናቸው? ከፍተኛ ሶዲየም ወይም ደግሞ ጨው ያላቸው፣ ከፍተኛ ፎስፈረስ እና ፖታሲየም ያላቸው ምግቦች ሰውነታችሁ ወይም ደግሞ ኩላሊቶቻችሁ ማጣራት ስለሚችሉ በእነዚህ ምግቦች የበለጸጉ አመጋገቦችን ሙሉ በሙሉ ማስወገድ አለባችሁ።
እነዚህም ምግቦች እንግዲህ የመጀመሪያው አንደኛ ጥቁር ቀለም ያለው ሶዳ መጠጦች ናቸው። ጥቁር ቀለም ያለው ሶዳ መጠጦች ማለት ጥቁር ጣፋጭ መጠጦች እንደምንላቸው ናቸው። አሁን ለምሳሌ እንደነ ኮካ ኮላ፣ እንደነ ፔፕሲ ኮላ ያሉ መጠጦችን ማስወገድ አለባችሁ ማለት ነው። ሶዳዎች ከሚጠጡት ካሎሪዎችና ስኳር በተጨማሪ ፎስፈረስን ይይዛሉ። ብዙ የምግብና መጠጥ አማራጮችን በማቀነባበር ወቅት ፎስፈረስ ይጨመርባቸዋል። ጣዕሙን ለመጨመር፣ ምርቱ የሚያበቃበትን ጊዜ ለማራዘም እናም ቀለም እንዳይለውጥ ስለሚከላከል ነው። ሰውነታችሁ ይህን የተጨመረውን ፎስፈረስ ከተፈጥሮ፣ ከእንስሳት ወይም ከእጽዋት ላይ ከተመሰረተ ፎስፈረስ በበለጠ መጠን ይወስዳል። ሶዳዎች በተለይም ጥቁር ሶዳዎች በኩላሊት አመጋገብ ላይ መወገድ አለባቸው። ሁለተኛ ደግሞ ማስወገድ ያለባችሁ አመጋገብ ምን መሰላችሁ? አቮካዶን ማስወገድ አለባችሁ። አቮካዶ ብዙውን ጊዜ ለልብ ጤናማ ስብ፣ ፋይበር እና antioxidant ን ጨምሮ በብዙ አልሚ ባህሪያቱ የሚታወቅ ነው። አቮካዶ አብዛኛውን ጊዜ ከአመጋገብ ጋር ጤናማ ተጨማሪ ቢሆንም የኩላሊት በሽታ ያለባቸው ሰዎች ግን ማስወገድ ያስፈልጋቸዋል። ምክንያቱም አቮካዶ ከፍተኛ የፖታሲየም ምንጭ ስለሆነ ነው። አንድ አማካይ መጠን ያለው አቮካዶ 690 ሚሊግራም ፖታሲየምን ይሰጣል። ስለዚህ የኩላሊት በሽታ ካለባችሁ አቮካዶን ማስወገድ ይጠበቅባችኋል። ሶስተኛ ደግሞ ማስወገድ ያለባችሁ የታሸጉ ምግቦችን ነው። የታሸጉ ምግቦች እንግዲህ ብዙ ጊዜ የሚገዙት በምቾታቸውና በጣፋጭነታቸው ነው። ነገር ግን አብዛኛው የታሸጉ ምግቦች ከፍተኛ መጠን ያለው ሶዲየምን ይይዛሉ። ምክንያቱም ጨው እንደ ማከሚያ ስለሚጨመር የምርቱን ሕይወት ለማራዘምና ለጣፋጭነት እናም በተጠቃሚው ዘንድ ተወዳጅ እንዲሆን ይረዳል። ዝቅተኛ ሶዲየም ወይም ጨው አይጨመርም የሚል ጽሑፍ የተደረገባቸውን የታሸጉ ምግቦችን መምረጥ የተሻለ ነው። አራተኛ ደግሞ መመገብ ያለባችሁ ምግቦች፣ መመገብ የሌለባችሁ ወይም ማስወገድ ያለባችሁ ምግብ ምን መሰላችሁ? ሙሉ የስንዴ ዳቦ ነው። ትክክለኛውን ዳቦ መምረጥ የኩላሊት በሽታ ላለባቸው ሰዎች ግራ ሊያጋባ ይችላል። ብዙውን ጊዜ ለጤናማ ሰዎች ሙሉ የስንዴ ዳቦ በተጣራ ነጭ ዱቄት ላይ ይመከራል። ሙሉ የስንዴ ዳቦ የበለጠ የተመጣጠነ ምርጫ ሊሆን ይችላል፣ በአብዛኛው በከፍተኛ የፋይበር ይዘት ምክንያት። ይሁን እንጂ የኩላሊት በሽታ ያለባቸው ሰዎች ነጭ እንጀራ አብዛኛውን ጊዜ ከሙሉ የስንዴ ዝርያዎች በላይ ይመከራል። ይህ የሆነበት ምክንያት በፎስፈረስና በፖታሲየም ይዘት ምክንያት ነው። በዳቦ ውስጥ የፎስፈረስና የፖታሲየም ይዘቶች በጣም ከፍተኛ ናቸው። ለምሳሌ አንድ 30 ግራም ሙሉ የስንዴ ዳቦ 57 ሚሊግራም ፎስፈረስ እና 69 ሚሊግራም ፖታሲየምን ይይዛል። አብዛኛዎቹ የዳቦ ምርቶች ነጭም ይሁኑ ሙሉ ስንዴ በአንጻራዊነት ከፍተኛ መጠን ያለው ሶዲየምም እንዳላቸው ማወቅ አለባችሁ። ስለዚህ ምንድነው ማድረግ ያለባችሁ? የስንዴ ዳቦን አስወግዱ። አምስተኛ ደግሞ ማስወገድ ያለባችሁ ቡናማ ሩዝ ነው። እንግዲህ በዓለማችን ላይ በጣም በርካታ የሩዝ ዝርያዎች አሉ። ምናልባት ቡናማ ሩዝን ላታውቁ ትችላላችሁ። ቡናማ ሩዝ ከነጭ ሩዝ የበለጠ የፖታሲየምና ፎስፈረስ ይዘት ያለው ሙሉ እህል ነው። አንድ ኩባያ የበሰለ ቡናማ ሩዝ 150 ሚሊግራም ፎስፈረስ እና 154 ሚሊግራም ፖታሲየም ሲይዝ፣ አንድ ኩባያ የተቀቀለ ነጭ ሩዝ ደግሞ 69 ሚሊግራም ፎስፈረስ እና 54 ሚሊግራም ፖታሲየምን ብቻ ይይዛል። ስለዚህ ቡናማ ሩዝን አስወግዱ። ነጭ ሩዝ ግን ያን ያክል ለመብላት ጉዳት የለውም። ስድስተኛ ደግሞ ማስወገድ ያለባችሁ ሙዝ ነው። ሙዝ በከፍተኛ የፖታሲየም ይዘቱ ይታወቃል። በተፈጥሮ ዝቅተኛ የሶዲየም ይዘት ያለው ሲሆን አንድ መካከለኛ ሙዝ 422 ሚሊግራም ፖታሲየምን ይሰጣል። ሰባተኛ ደግሞ ማስወገድ ያለባችሁ የወተት ምርቶችን ነው። የወተት ተዋጽኦዎች በተለያዩ ቫይታሚኖችና ንጥረ ነገሮች የበለጸጉ ናቸው። እንዲሁም የተፈጥሮ ፎስፈረስ ምንጭ ናቸው። ፖታሲየምና ጥሩ የፕሮቲን ምንጭ፣ ለምሳሌ አንድ ኩባያ ወይም ደግሞ 240 ሚሊ ሊትር ሙሉ ወተት 222 ሚሊግራም ፎስፈረስ እና 349 ሚሊግራም ፖታሲየምን ይሰጣል። ሆኖም ከመጠን በላይ የወተት ተዋጽኦችን መጠቀም ከሌሎች በፎስፈረስ የበለጸጉ ምግቦች ጋር በመተባበር የኩላሊት በሽታ ላለባቸው ሰዎች የአጥንት ጤናን ይጎዳል። ወተትና የወተት ተዋጽኦዎች ብዙውን ጊዜ ለጠንካራ አጥንትና ለጡንቻ ጤንነት ይመከራሉ። ነገር ግን ኩላሊቶች በሚጎዱበት ጊዜ ፎስፈረስ ከልክ በላይ መውሰድ ወይም መጠቀም በደም ውስጥ የፎስፈረስ ክምችት እንዲከማች ስለሚያደርግ ካልሲየም ከአጥንታችሁ እንዲወጣ ያደርጋል። ይህ በጊዜ ሂደት አጥንታችሁን ቀጭንና ደካማ ሊያደርግ እናም የአጥንት ስብራትን ይጨምርባቸዋል። የወተት ተዋጽኦዎች በፕሮቲንም የበለጸጉ ናቸው። በደም ውስጥ ያለው የፕሮቲን ብክነት እንዳይከማች ለመከላከል የወተት ተዋጽኦን መገደብ አስፈላጊ ሊሆን ይችላል። የሩዝ ወተት እናም የአልሞንድ ወተት በፖታሲየም፣ በፎስፈረስና በፕሮቲን ከላም ወተት በጣም ያነሱ በመሆናቸው በኩላሊት አመጋገብ ላይ ለወተት ጥሩ ምትክ ናቸው። አሁን የገለጽኩላችሁን ወተቶችን ተጠቀሙ። ስምንተኛ ደግሞ ማስወገድ ያለባችሁ ብርቱካንና የብርቱካን ጭማቂ ነው። ብርቱካንና የብርቱካን ጭማቂ በቪታሚን ሲ ይዘት በጣም የታወቁ ሲሆኑ የፖታሲየም ምንጮችም ናቸው። አንድ ትልቅ ብርቱካን 184 ግራም የሚመዝነው 333 ሚሊ ግራም ፖታሲየምን ይሰጣችኋል። በአንድ ኩባያ ወይም ደግሞ በ240 ሚሊ ሊትር የብርቱካን ጭማቂ ውስጥ ደግሞ 473 ሚሊ ግራም ፖታሲየም አለ። ከፖታሲየም ይዘታቸው አንጻር ብርቱካንና የብርቱካን ጭማቂን በኩላሊት አመጋገብ ላይ መገደብ አለባቸው። እንደ ወይን፣ ፖም ወይም ደግሞ apple ና cranberry የፖታሲየም ይዘታቸው ዝቅተኛ በመሆኑ ለብርቱካንና ለብርቱካን ጭማቂ በጣም ጥሩ ምትክ ናቸው። ዘጠነኛ ደግሞ ማስወገድ ያለባችሁ የተሰሩ ስጋዎችን ነው። የተቀነባበሩ ስጋዎች ለኩላሊት አመጋገብ ጤናማ አይደሉም። የተዘጋጁ ስጋዎች በጨው የተቀመሙ፣ የደረቁ ወይም የታሸጉ ስጋዎች ናቸው። የተቀነባበሩ ስጋዎች ብዙውን ጊዜ ጣዕማቸውን ለማሻሻልና ለመጠበቅ ከፍተኛ መጠን ያለው ጨውን ይይዛሉ። ስለዚህ የተቀነባበሩ ስጋዎች በአመጋገባችሁ ውስጥ በብዛት የሚገኙ ከሆነ በየቀኑ የምትወስዱትን የሶዲየም መጠን ከ2300 ሚሊግራም በታች ማድረግ ከባድ ሊሆን ይችላል። በተጨማሪም የተቀነባበሩ ስጋዎች በፕሮቲን የበለጸጉ ናቸው። ስለዚህ ለኩላሊቶቻችሁ የከፉ ናቸው ማለት ነው። ስለዚህ እነዚህን አስወግዱ። አስረኛ ደግሞ ማስወገድ ያለባችሁ ድንችና ስኳር ድንች ነው። ድንችና ስኳር ድንች በፖታሲየም የበለጸጉ አትክልቶች ናቸው። አንድ መካከለኛ መጠን ያለው ድንች 156 ግራም የሚመዝነው 610 ሚሊግራም ፖታሲየም ሲይዝ፣ አንድ አማካኝ መጠን ያለው ስኳር ድንች ወይም ደግሞ 114 ግራም የሚመዝነው ደግሞ 541 ሚሊግራም ፖታሲየምን ይይዛል። ስለዚህ ለኩላሊታችሁ ጎጂ ነው። 11ኛ ደግሞ ማስወገድ ያለባችሁ ቲማቲም ነው። ቲማቲም ከኩላሊት አመጋገብ መመሪያዎች ጋር የማይጣጣም ሌላ ከፍተኛ የፖታሲየም ምንጭ ፍሬ ነው። አንድ ኩባያ እንግዲህ የቲማቲም መረቅ ብቻ 900 ሚሊግራም ፖታሲየምን ሊይዝ ይችላል። ስለዚህ ጎጂ ነው። 12ኛ ደግሞ ማስወገድ ያለባችሁ ምን መሰላችሁ? የታሸጉና ጣፋጭ ምግቦችን ነው። የተዘጋጁ ምግቦች በአመጋገብ ውስጥ የሶዲየም ዋና አካል ናቸው። የታሸጉ፣ ፈጣንና ቀድሞ የተሰሩ ምግቦች በብዛት የተቀነባበሩ በመሆናቸው ከፍተኛውን ሶዲየም ወይም ደግሞ ጨውን ይይዛሉ። በከፍተኛ ደረጃ የተዘጋጁ ምግቦችን አዘውትራችሁ የምትመገቡ ከሆነ በቀን ወደ 2300 ሚሊግራም የሶዲየም መጠናችሁን መመጠን ከባድ ሊሆንባችሁ ይችላል። በጣም የተቀነባበሩ ምግቦች ከፍተኛ መጠን ያለው ሶዲየም ብቻ ሳይሆን በተለምዶ የተመጣጠነ ንጥረ ነገር ይጎላቸዋል። ስለዚህ ጎጂ ናቸው። 13ኛ ደግሞ ማስወገድ ያለባችሁ እንደ ቆስጣ፣ ጎመንና የቀይ ስር ቅጠልን ማስወገድ አለባችሁ። እነዚህ አረንጓዴ ቅጠላማ አትክልቶች ሲሆኑ ፖታሲየምን ጨምሮ ከፍተኛ መጠን ያላቸው የተለያዩ ንጥረ ነገሮችንና ማዕድናትን የያዙ ናቸው። ቅጠላማ አትክልቶች በሚበስሉበት ጊዜ ወደ ትንሽ መጠን ሲቀንሱ የፖታሲየም ይዘቱ ግን ፈጽሞ አይቀንስም። ለምሳሌ አንድ ግማሽ ኩባያ ጥሬ ጎመን ሲበስል ወደ አንድ የሾርባ ማንኪያ ጎመን ይቀንሳል። ስለዚህ አንድ ግማሽ ኩባያ የበሰለ ጎመን መመገብ ከግማሽ ኩባያ ጥሬ ጎመን የበለጠ ከፍተኛ መጠን ያለው ፖታሲየምን ይይዛል። እነዚህ ምግቦች ከፍተኛ መጠን ያለው oxalate የምንለው ንጥረ ነገር በከፍተኛ መጠን ስለሚኖራቸው መቀነስ አለባችሁ። Oxalate ኦች የኩላሊት ጠጠርን አደጋ ሊጨምሩ ይችላሉ። የኩላሊት ጠጠር ደግሞ የኩላሊት ህብረ ህዋሳትን የበለጠ ሊጎዳና የኩላሊት ስራን ሊቀንስ ይችላል። ስለዚህ እነዚህን ማስወገድ አለባችሁ።
14ኛ ደግሞ ማስወገድ ያለባችሁ ምን መሰላችሁ? እንደ ቴመር፣ ዘቢብና ፕሪምን ማስወገድ አለባችሁ። ቴመር፣ ዘቢብና ፕሪም የተለመዱ የደረቁ ፍሬዎች ናቸው። ፍራፍሬዎች እንግዲህ በሚደርቁበት ጊዜ ፖታሲየምን ጨምሮ ሁሉም ንጥረ ነገር ይሰበሰባሉ። ስኳርም ቢሆን ፖታሲየም ቢሆን ሁሉም ንጥረ ነገሮች ከነበሩበት በጣም በከፍተኛ ሁኔታ ይጨምራል። ለምሳሌ አንድ ኩባያ ፕሪም 1274 ሚሊግራም ፖታሲየምን ይሰጣል። በተጨማሪም አራት ቴመር ብቻ ደግሞ 668 ሚሊግራም ፖታሲየምን ይሰጣል። ስለዚህ እነዚህ ፍሬዎች ለኩላሊቶቻችሁ አደገኛ ስለሆኑ የኩላሊት ችግር ካለባችሁ መጠቀም የለባችሁም። 15ኛ ደግሞ ማስወገድ ያለባችሁ ቺፕስ እና ብስኩቶችን ማስወገድ አለባችሁ። እነዚህ ምግቦች ከፍተኛ የጨው ይዘት አላቸው። በተጨማሪም እነዚህን ምግቦች መጠን ከሚመከረው መጠን በላይ መብላት ቀላል ነው። ይህም ብዙውን ጊዜ እንግዲህ ከታሰበው በላይ የጨው መጠን እንዲጨምር ያደርጋል። ከዚህም በላይ ቺፕስ ከድንች ስለሚሰራ ከፍተኛ መጠን ያለው ፖታሲየምን ይይዛል። የኩላሊት ችግር ካለባችሁ ይህ ከአመጋገባችሁ መወገድ አለበት። 16ኛና የመጨረሻ ደግሞ የምንመለከተው ማስወገድ ያለባችሁ ምን መሰላችሁ? ክቡራትና ክቡራን ተመልካቾቼ apricot የምንለው ነው። Apricot ማለት እንግዲህ apple መሳይ ፍሬ ነው። ብዙዎቻችሁ ላታውቁ ትችላላችሁ። Apricot በቫይታሚን ሲ፣ በቫይታሚን ኤ እናም በፋይበር የበለጸገ ነው። በተጨማሪም በፖታሲየም የበለጸጉ ናቸው። አንድ ኩባያ ትኩስ የ apricot ፍሬ 427 ሚሊግራም ፖታሲየምን ያቀርባል። የፖታሲየም ይዘት በደረቁ አፕሪኮቶች ውስጥ ደግሞ የበለጠ የተከማቸ ነው። አንድ ኩባያ የደረቀ apricot 1500 ሚሊግራም ፖታሲየምን ይሰጣል። በኩላሊት አመጋገብ ላይ apricot ን በተለይም የደረቁ አፕሪኮቶችን ማስወገድ አለባችሁ። የፖታሲየም ይዘታቸው በጣም ከፍተኛ ስለሆነ። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በአጠቃላይ እንግዲህ የኩላሊት በሽታ ካለባችሁ የፖታሲየም፣ የፎስፈረስና የሶዲየም አወሳሰዳችሁን መቀነስ እንግዲህ በሽታውን ለመቆጣጠር እጅግ በጣም ጠቃሚ ነው ማለት ነው። አሁን የጠቀስኳቸውን ከፍተኛ ሶዲየም፣ ከፍተኛ ፖታሲየም እና ከፍተኛ በፎስፈረስ የበለጸጉ ምግቦችን ከአመጋገባችሁ ማስወገድ አለባችሁ። ምክንያቱም የኩላሊት በሽታ ካለባችሁ እነዚህ ንጥረ ነገሮችን ሰውነታችሁ ማስወገድ ስለማይችል በደማችሁ ውስጥ ቆሻሻ ይከማችና ኩላሊቶቻችሁ ቀን ከቀን መስራት እያቆመና fail ሊያደርግ ይችላል ማለት ነው። ስለዚህ የኩላሊት በሽታ ካለባችሁ በእነዚህ በሶስት ንጥረ ነገሮች የበለጸጉ አመጋገቦችን ማስወገድ አለባችሁ። የመጨረሻ ደግሜ ልንገራችሁ፣ ከፍተኛ ጨው ወይም ደግሞ ሶዲየም፣ ፎስፈረስና ፖታሲየምን ከአመጋገባችሁ ማስወገድ አለባችሁ። እነዚህ ናቸው በቃ ለኩላሊት መጥፎ የሆኑ አመጋገቦች። ኩላሊታችሁ ግን ጤናማ ከሆነ እንደ ልባችሁ መመገብ ትችላላችሁ። የኩላሊት ችግር ካለባችሁ ግን እነዚህ ንጥረ ነገሮችን መገደብ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።